ከዛሬ 129 ዓመት በፊት በዚህ ቀን ኢትዮጵያውያን ታሪክ በወርቅ የከተበውን ታላቅ ገድል ፈጸሙ። ሀገርን ለመውረር ቅኝ ለመግዛት ባህር አቋርጦ ጦሩን ሰብቆ የመጣውን የጣሊያን ጦር ኢትዮጵያውያን ከጫፍ ጫፍ ተመው በአንድነት ድል አድርገው የዛሬዋን የድል ቀን ሰሯት። የአድዋ ድል በጥቁር ሕዝቦች ስነ ልቦና ውስጥ አዲስ ማንነትን ጻፈ። በአፍሪካ ምድር ላይ የነጻነት ደወል አቃጨለ። 129ኛው የአድዋ ድል በዓል አድዋ የጥቁር ሕዝቦች ድል በሚል መሪ ሀሳብ በአድዋ ድል መታሰቢያ የተከበረ ሲሆን፣ በበዓሉ ተገኝተው መልእክት ያስተላለፉት የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ የአድዋ ድል የአንድ ወቅት ብያኔ ሳይሆን የዘመናት አስተሳሳሪ ሰንሰለት መሆኑን ገልጸዋል።
አድዋ የአንድ ወቅት ድል ብቻ ሳይሆን ትናንትን የወሰነ ወይም የበየነ፣ ዛሬን የገለጠ፣ ነገን የተለመ የታሪክ ሀብል ወይም የማይበጥስ ብርቱ ሰንሰለት፣ የኢትዮጵያን ብሔራዊ ጀግንነት ያሳየ፣ በተለይም የሴቶችን ብርቱ ተሳትፎና ብልሃት፣ የፖለቲካ ብልሃት የገለጠ ድል ነው።
ለድሉ መገኘት መሰረት የሆነው የኢትዮጵያዊነት ሀሳብና ፍልስፍና መሆኑን ያወሱት ፕሬዝዳንቱ የአድዋ ድል ኢትዮጵያዊነት ይበልጥ እንዲገለጥና ብዙዎች ሰንሰለታቸውን እንዲበጥሱ ማድረጉን ተናግረዋል።
ኢትዮጵያ መገለጥ ወይም Ethiopia Unbound ሲባል የኢትዮጵያና የኢትዮጵያዊነትን ህብር ሀሳብና መንፈስ ለመግለጽ ነው። It's just a philosophy, it's an idea፣ ሀሳብ ነው። ጥንካሬ አለው፣ ጉልበት አለው፣ ብርታት አለው። እንዲህ በዘመን ብዛት ልናልከሰክሰው በምንሻውና በምንፈልገው ልኬት አይደለም ኢትዮጵያዊነት። የሚደምቀው ደግሞ እኛ ስንለው ብቻም ሳይሆን ሌሎች አብነቱን ይዘው ሲያጎሉትና የትግል መሳሪያ ሲያደርጉት። ይህ ራስን የመሆንና የማክበር የማይጠፋ እሳቤ በዓለም ዙሪያ ለነጻነትና ለፍትህ ለሚታገሉ ህዝቦች ሁሉ ሰንሰለታቸውን እንዲበጥሱ፣ የእጅ ሰንሰለታቸው፣ የእግር ብረታቸውን እንዲሰብሩ ጉልበት ሆነ።
ኢትዮጵያዊነትን ያገዘፈው የአድዋ ድልና ገድል አስተውሎትና ጥበብን የተላበሰ ሀሳባዊ ልዕልናን ከፍ ያደረገ በመሆኑ ድሉን ስናከብር በዚህ ልክ ሊሆን ይገባልም ብለዋል።
አገር ከግላዊ ቅሬታዎች፣ ይህ ነው የማይባሉ ኩርፊያዎች፣ ያውም የዕለት ኩርፊያዎች እና ከፖለቲካ ልዩነቶች በላይ መሆኗን ተረድተን ኢትዮጵያን ማዕከል በማድረግ በእኩልነት፣ በነጻነትና በእድገት መዘመን እና መቀጠል እንድንችል የአድዋን ቁም ነገርና ፋይዳ ስንዘክር፣ ይህን ታላቅ ቁም ነገር ለማጽናት ከአድዋ የተሻለ ሕያው ማስታወሻ ከቶ ሊገኝ አይችልም።
ፕሬዚዳንቱ በዋጋ የተገኘውን ነጻነት ድህነትን በማሸነፍ ልናደምቀው በመበልጸግም ልናስውበው ይገባል ብለዋል።
ነጻነትን ዋጅቶ ድህነትን መልበስ፣ እኩልነትን ተናግሮ ለልመና ከሰው ደጃፍ መቆም ለኢትዮጵያ ታሪክ ተስማሚ ሆኖ አልተገኘም። ስላለፍንበት ብዙ አንገላቶናል። ነጻነት በእድገት ይደምቃል፣ በመበልጸግም ይዋባል፣ ራስን በመቻልም ይደረጃል። ስለዚህ የአድዋን ድል ስናከብር ድህነትን በማቸነፍ፣ ረሃብን ከነሰንኮፉ በማስወገድ እና ልመናን በማስቀረት በመሆኑ ትናንት የነበረው፣ ዛሬም ያለው፣ ነገም የሚኖረው ኢትዮጵያዊ መንፈስ በተግባር እንዲገለጥ በርትተን እንስራ፣ በርትተን እንስራ።
ኢትዮጵያ ከድህነት ለመውጣት የምታደርገውን ጥረት ውጤታማ በማድረግ ታላቅነቷን ለማስቀጠል ትውልዱ በጥበብ፣ በእውቀትና በስራ በመትጋት የአድዋን ገድል እንዲደግምም ጥሪ አቅርበዋል።
ይህ ትውልድ በጥበብ፣ በእውቀትና በስራ የአድዋን አምሳያ አዋልዶ ኢትዮጵያዊ ተስፋውና ራዕዩን ማሻገር ይኖርበታል። የኛ ባልሆኑ፣ በማናውቃቸው፣ በማይስማሙን ደራሽና የአፍታ ወጎች ሳይወሰድ ኢትዮጵያዊ እሳቤን በማጥናት ኃላፊነቱን እንዲወጣ አደራ እላለሁ።